ቅዱስ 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 እግዚአብሔር ጸባኦት አምላክነ።
እስኪ ወደ ቀዳሚት ሰንበት እንሂድና እንግዲህ የሳምንቱን ቀናቶች ስያሜ ነው ስናይ የነበረው። በእውነት ቤተክርስቲያን እያንዳንዱን ቀን ስያሜ ሰጥታ በእያንዳንዱ ቀን የሚደረስ ቃለ እግዚአብሔር በመንፈስ ቅዱስ በተቃኙ ሊቃውንቶቿ ተሰርቶ እስከ ዛሬ ድረስ ነው እየመጣን ያለነው እና እነዚህን ቀናት ካየን በቀዳሚት ሰንበት ቤተክርስቲያን ምን ብላ ትጠራዋለች? ማንስ ብላ ታከብራለች?
መልካም ጥያቄ ነው። ቀዳሚት ሰንበት ቅዱሳት አንስት ተብሎ ይጠራል ቀኑ። ቅዱሳት አንስት። ቅዱሳት አንስትም ጌታ በዚህ ዓለም ስራውን በሚሰራበት ጊዜ በመዋዕለ ስብከቱ በወለተ ልካሁ በንዋዮን ይላቸዋል። በገንዘብ የሚያገለግሉት ነበሩ፣ በጉልበት የሚያገለግሉ ነበሩ። በልዩ ልዩ አገልግሎት ቤታቸውን በመስጠት የሚያገለግሉ እንደ ማርያም እሙ ለማርቆስ፣ እንደ ማርቆስ እናት እንደ ማርያም ቤታቸውን ሰጥተው ቤት ሳይቀር ሰጥተው፣ አሁን ዛሬ ይሄ በሽታ በመምጣቱ ምክንያት ቤታቸውን ክራያቸው የክራይ ቤት ሁሉ ለቀው አንዳንድ ደግሞ ቤት ያላቸውን ደግሞ ለአንዳንድ ማቆያ እየሰጡ የሚያገለግሉ አሉ አይደለም። በዚህ ለመጣው ወቅታዊ ችግር ልክ እንደዚህ ሁሉ በወቅቱ ይደረግ ለነበረው ወንጌል አገልግሎት በገንዘብ የሚያገለግሉ ነበሩ፣ በጉልበታቸው የሚያገለግሉ ነበሩ። ቤታቸውን ልክ እንደ ማርያም ሰጥተው የሚያገለግሉ ነበሩ ማለት ነው። የማርያም ቤት የሐዋርያት መሰብሰቢያ የጌታ ሐዋርያት አንድ ሆነው የሚያድሩበት ቤት ነበር። ዛሬም ጽርሐ ጽዮን ተብላ ታላቅ መንፈስ ቅዱስ የወረደባት ቦታ ሆናለች። እንዲያውም የተከበረች ቅድስት ቦታ ናት ያች ቦታ የማርያም እሙ ለማርቆስ ቤት በቅንነት ስለሰጠቻት እስካሁን ድረስ ስሟ ያው ቤተክርስቲያን የመጀመሪያ ጽርሐ ጽዮን ሆናለች ማለት ነው። እና ልክ እንደዚያ ማለት ነው። እና ቅዱሳት አንስት አገልግሎታቸው ሰፊ ነው። ይህን ሁሉ አገልግሎት እየሰጡ ቆይተው በዕለተ ስቅለቱም ደግሞ ሰፊውን ድርሻ የተወጡት ሐዋርያት ሲበተኑ ሐዋርያት ጥለውትና እኔ እያዛለሁ፣ በዕለተ መስቀል እሰቀላለሁ፣ እሞታለሁ፣ እናንተም ጥላችሁ ትበተናላችሁ ብሎ በቃሉ ነግሯቸው ነበረ። ያ ቃሉ ሊፈጸም ፈርተው ተበትነዋል። ሁሉም ተበትነዋል። ቅዱስ ሴቶች ግን ብዙም ተቃውሞ የሚያደርስባቸው ስለሌለ ከተቃውሞ ነፃ ስለሆኑ አብዛኛውን ጊዜ ይጠቃሉ እንጂ ያጠቃሉ ተብሎ ስለማይታሰቡ በቃ እንዲሁ እንደ ሁኔታው ይከተሉ ነበር። እስከ እግረ መስቀሉ ድረስ ተከትለው ብዙ መከራውን አይተውታል። ሁሉ ብዙውን መከራ አይተውታል። መከራ መስቀሉን አብረው ተሳትፈዋል ማለት ነው። እያለቀሱ በሚያለቅሱበት ጊዜ እንዲሁም ጌታ እየተመለሰ አዋልደ ኢየሩሳሌም ትብከያ ላዕሌ አላ ብከያ ላዕለ ርእስክን፣ የኢየሩሳሌም ቆነጃጅት ሆይ ስለ እኔ አታልቅሱ፣ ስለ ራሳችሁ አልቅሱ ብሏቸዋል። ዘወር ብሎ አይቶ ይህን ሁሉ አድርገዋል እና ይህን ሁሉ ደግ ደግ ስራ ሰርተዋል። ይህን ሁሉ ደግ ደግ ስራ እየሰሩ እስከ መስቀሉ ተከትለውት ከሞተ ከተቀበረ በኋላም ከመቃብሩ አልተለዩ። ከዓርብ ሰርክ ጀምሮ ያው ከተቀበረበት ጊዜ ጀምሮ እንዲያውም እነሳለሁ በሶስተኛው ቀን የሚል ትምህርት አስተምሮ ሰምተው ስለነበረ በተለይ ቅዳሜ ማታ ጀምሮ እስከ እሑድ ጠዋት ድረስ ሲመላለሱ ነው ያደሩ። ሲመላለሱ ነው ያደሩ። ሲመላለሱ ነው ያደሩ። መላለሳቸው ምልክትም አንድ መልአክ ያየቻለች፣ ሁለት መልአክ ያዩ አሉ። በቃ ልዩ ልዩ ነገር ጌታን ራሱን ያዩ አሉ። የገነት የተክል ጠባቂ የመሰላቸውም አሉ። እንዲህ እንዲህ ያሉ ብዙዎች አሉና የነዚያ ያንን ጥረታቸውን ያንን ፍቅራቸውን አይቶ ለመጀመሪያ ጊዜ ክብረ ትንሣኤውን የገለጸላቸው ለቅዱሳት አንስት ነው። ከሐዋርያትም አስቀድሞ ከርዕሰ ሐዋርያት ከቅዱስ ጴጥሮስ አስቀድሞ ከሁሉም ከሐዋርያት ከእያንዳንዳቸው አስቀድሞ መጀመሪያ ጌታ የተገለጸው ለቅዱሳት አንስት ነው። እና ስለዚህ ያደረጉት ፍቅር ያደረጉት አስተዋጽኦ በሕይወተ ሥጋ ሳለ ጀምሮ ያገለገሉት አገልግሎት ይልቁን በመከራው ቀን በመልዕልተ መስቀል ሲሰቀል ያልተለዩት እንባቸውን እያፈሰሱ ደረታቸውን እየደቁ ብዙ መከራ እየተቀበሉ አብረው ከእግረ መስቀሉ እየተከተሉ ያለቀሱለት ያ ሁሉ አገልግሎት ከዚያም በኋላ ከተቀበረበት ከፍቅራቸው ጽናት የተነሳ በእስራኤል ልማድ በሶስተኛው ቀን ሽቱ የመቀባት ልማድ ነበርና ያንን ክቡር ሽቱ ለመቀባት በመቃብሩ እየተመላለሱ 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 ክብረ ትንሣኤውን በተለያየ መልክ ሲያዩ ያደሩ ናቸው። በተለያየ መልኩ አራት ወንጌላውያን ሁሉ የተለያየ እንትን ይታያል።
ከአንዱ አንድ መልአክ አዩ፣ ከአንዱ ደግሞ ሁለት መልአክ አዩ፣ አንዱ በራስጌ አንዱ በግርጌ፣ አንዱ ደግሞ እንደዚህ ያላቸው ብዙ ነገሮች ይገልጻልና እያንዳንዳቸው ያንን ሁሉ ጥረታቸውን አይቶ ጌታ ክብራቸው እንዲታሰብላቸው ክብረ ትንሣኤውን አስቀድሞ ማየታቸው ቅድሚያ ማየታቸው እምድኅረ ተንሥአ እሙታን አስተርአዮን ቀዲሙ ለአንስት ከሙታን ተለይቶ ከነሳ በኋላ አስቀድሞ ለሴቶች ተገለጸላቸው ነው ቅዱስ ያሬድ። ከዚህ በኋላ ሙሉ ለሙሉ ከሐዋርያት ደግሞ ሂዱና ለደቀ መዛሙርቶች ንገሩ ብሎ ለሐዋርያት ደግሞ በገሊላ ገለጥላቸው ብሎ ተገለጸ እዚያ ወዲያ። ስለዚህ ለቅዱሳት አንስት ከዚህ ካለው ከትንሣኤው ምስጢረ ትንሣኤውን መጀመሪያ ስላዩ የመጀመሪያ ምስክሮች ስለሆኑ፣ አዎ ምስክሮቹ የመጀመሪያዎቹ መላእክት ናቸው። እንግዲህ ክብረ ትንሣኤውን የመሰከሩ መላእክት ናቸው። እንዴት ሕያውን ከሙታን ጋር ትፈልጉታላችሁ? አስቀድሞ እንደነገራችሁ ተነስቷል፣ ከዚህ ከመቃብሩ የለም ብሎ መጀመሪያ የመሰከሩ መላእክት ናቸው። የመሰከሩ መላእክት የነገሯቸውን ራሱም ጌታ ደግሞ ሙሉ ለሙሉ ሂጂና ለደቀ መዛሙርቴ እንዲህ ብለሽ ተናገሪ ብሎ ጌታ ለማርያም መግደላዊት የነገራት ያ ሁሉ ሙሉ ለሙሉ ከፍቅራቸው ጽናት የተደረገላቸው ነው ማለት ነው። ስለዚህ ከሰዎች ለመጀመሪያ ጊዜ የምስጢረ ትንሣኤው ምስክር ሊሆኑ የቻሉ ቅዱሳት አንስት ናቸው። ለሐዋርያት ደግሞ መሰከሩ። ሐዋርያት ደግሞ መጥተው ባዶ መቃብር አገኙ። ከዚህ በኋላ ደግሞ ለተጠራጠሩት ደግሞ እስከሚዳስሱት ድረስ ተገለጸ ማለት ነው። ስለዚህ ለቅዱሳት አንስት ራሱን የቻለ የበዓል ዕለት እንዲሰጣቸው ታስቦ ቅዳሜ ከቅዳሜ ሰርክ ጀምሮ እስከ እሑድ ነግ ተስፋ ትንሣኤው እስከሚያውበት ሲሄዱ ያድሩ ከሳምንቷ ትንሣኤ ሳምንት ውስጥ ካለችው ቅዳሜ ላይ ቅዱሳት አንስት በመባል በዓሉ እንዲከበር ተደርጎ ቅዱሳት አንስት በመባል ይታወቃል። አንስት አንከራ ትንሣኤሁ ነገራ ተደንቀዋል። እጅግ ድንቅ የሚያስፈራ መልአክ አይተው ፈርተዋል፣ ደንግጠዋል። አትፍሩ ኢትፍርሃ አንትንሰ እስመ አአምር ከመ ኢየሱስ ዘተሰቅለ ተሐስሳ፣ እነሆ እናንተ ሴቶች አትፍሩ፣ አትደንግጡ። መልአኩ ፍርሃቱን እያራቀ መልአክ መናገር ልማዱ ነው። መላእክት ግሩማን ናቸው ሲያዩዋቸው፣ ነገር ሲያዩዋቸው ሁሉም ደንግጠዋል። እንኳን እነሱ ይቅርና ክብረ ሰማይ ወምድር የተሰጣት ምስጢረ ሰማይ ወምድር የተገለጸ እናታችን ቅድስት ድንግል ማርያም እንኳን ፈራች ይላታል። ወሪያ ደንገጸትም ቃሉ ይላታል። አይታ ደነገጠች ይላታል። መልአኩን አይታ ደንግጣለች። ኢትፍሪ ማርያም ነው፣ ማርያም ሆይ አትፍሪ ነው ያላት። ስለዚህ መላእክት ያስፈራሉ፣ ያስደነግጣሉ ማለት ነው። ሲደነግጡ አይቶ በዚሁም በባህሪያቸው ሴቶች ድንጉጻን ናቸው ይባላል። መልአክ አይቶ የማይደነግጥ ግን ማንም የለም። ስለዚህ ሲደነግጡ አይቶ አትደንግጡ፣ የተሰቀለው እንደምትሹ አውቃለሁ፣ ነገር ግን አስቀድሞ ነገራችሁ ተነስቷል፣ ከዚህ የለም፣ እነሆ መቃብሩን እዩ ብሎ መቃብሩን ሁሉ ባዶ መቃብር አሳይተዋቸው ምስጢረ ትንሣኤውን እንዲመሰክሩ አድርገዋቸዋልና በዚህ ምክንያት የቅዱሳት አንስት በዓል ከሳምንቱ በምትገኘው ከትንሣኤ ውስጥ በምትገኘው ቀዳሚት ሰንበት ቅዱሳት አንስት ተብሎ መታሰቢያቸው እንዲደረግላቸው በቤተ ክርስቲያን ስርዓት ተሰርቶ በዚህ ዕለት ይከበርላቸዋል ማለት ነው።
የተወደዳችሁ ተመልካቾቻችን በተለያዩ ከዚህ ቀደም ባደረግናቸው ውይይቶች እንደተመለከታችሁት ከዕለተ ትንሣኤው ጀምሮ እስከሚቀጥለው እሁድ ድረስ ያሉትን ሰባቱን ዕለታት ስያሜና ትርጉማቸውን ነው ስንወያይ የነበር ነው። መጋቤ ምስጢር ፍሬ ስብሐት ዱባለ የሊቃውንት ጉባኤ አባልና ጸሐፊ እዚህ ስቱዲዮ ድረስ መጥተው ነው እንግዲህ ውይይቱን እየተካፈሉ ያሉትና ቀናቱን እያብራሩልን ያሉት። በድጋሚ መጋቤ ምስጢርን ከልብ አመሰግናለሁ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ